ሀኒ የደሴዋ ቆንጆ ሁለት ሸበላ ፊት ለፊቱ አስቀምጣ እኮ ልታጫርሳቸው ነው። እዴ ዛሬማ ዘንጠሃል፣ ለኬ ሰው ሲዘንጥ እንደዚህ ያምርበታል እንዴ ምናምን ብላ ስታኮፍሰውና ስታንቀባርረው እንዲጀነን ስታደርገው ተምቹ እና ጆሮ እንግዲህ በዚህ መልኩ ቀንድ እያበቀሉ ነው። አሁን እንግዲህ እዚህ ላይ እወዳታለሁ፣ አፈቅራታለሁ እያለ ነገር ግን መናገርን የማይፈልገው ጆሮ አሁን ተምቹን እንደዛ ብላ ስትለው በእርግጠኝነት ይችል ወደዋለች ማለት ነው እንዴ ባለባበሱ፣ በሁኔታው አሁን ብር ስላገኘና ስለዘነጠ ወደዋለች ማለት ነው እንዴ ብሎ ያው ትንሽ ስሜታዊ ሆኗል። ተይ እንጂ ሀንቾ ግን እሱም ትንሽ እያሰብሽ በነገራችን ላይ ተምቹና ጆሮ ሰርተውላታል። እንዴት ብላችሁ ብትሉ ምንድን ነው ያሏት? እንዴ አንቺ አባዬ የት ነው ብላ በምትጠይቅ ሰዓት እንዴ አባዬ የት ነው ትላለች። እንዴ እጂ እንዴ ምነው ፋራ ነሽ እንዴ ምነው ጨቅጭቀሽ ካልጋታችሁኝ ብለሽ ታያለሽ ምናምን እያለ ያው እንትን ሲሉባት ነበር ማለት ነው። በነገራችን ላይ እሱም እውነት ሆኖ ሳይሆን ያው prank እያደረጓት ነበረ። እሷ ደግሞ ግግም ባለ ሁኔታ እንዴ ምን ሆኖ አባዬ የት ሄዶ ነው? ምን ሆናችሁ ትታችሁት መጣችሁ? ለምን መጣችሁ እናንተስ? አባዬስ እያለች ስትጠይቃቸው እንዴ እባክሽ ተይና አንቺ ምንድነው እንዳልሰማ እንዳላየ ትሆኛለሽ። እንዴ አባዬ እንዴ አቶ ኖላዊ እኮ አልሰማሽም እንዴ? እንዴ ምንድን ነው ትነግሩኛላችሁ? አትነግሩኝም? አይ እሱማ እንነግርሻለን። ያው አንዲት ቆንጆ ልጅ ይዞ እየጀነጀነ ነበረ። እሷን እንግዲህ እያበሰለ ነው ምናምን ነገር ስለ እንዴ አባዬ አረ አያደርግም ሳይነግረኝ ትላለች። እንዴ ሳይነግረኝ ትላለች። እንዴ ምንድን ነው ብሎ ነው የምነግርሽ? እኔ ሚስት ላገባ ነው እያወራሁ ነው ከሴት ጋር ነኝ ብሎ ነው እንደሚነግርሽ። አንቺ ምን ሆነሽ ነው ፋራ በገገመው እንደሆ ግግም ትያለሽ ምናምን ብለው እየተሳለቁባት እያሉ አይ ያው ውስጧ ያው እንግዲህ አለ አይደለ አባዬ አባቴ ነው ለምን አሁን ደግሞ ይሄ በመካከሏ ላይ ስላለ የሆነች ነገር ካለች በቃ እኔን ትቶኝ ነው እኔ እንደዚህ ብዬ ስለጀመርኩኝ ይሄንን ነገር እንዲህ ስላደረኩኝ አባዬ ሊተወኝ ነው ማለት ነው እያለች ውስጧ በጣም በጭንቀት እየተሞላ እያለ ነው እንግዲህ ይሄን ነገር መልሰው የደገሙላት። ከዛ በኋላ መጨረሻ ላይ እንዴ አባዬ እኔን ሳይነግረኝ እንደዚህ እያለች እያለ ያው ጆሮና እዳች እባክሽ ፋራ ነሽ፣ ምን አይነቷ ነው? ምን ሆነሽ ነው? ለማንኛውም ሰራንልሽ ምናምን ብለው ሲሏት እንዴ ሰራንልሽ፣ እናንተ ግን ይሄ ነገር አሁንም አታርፉም እንዴ? ምን ሆናችሁ ነው? አባዬ ለእኔ ሳይነግረኝ ምንም ነገር ማድረግ አይችልም ምናምን ነገር ብላ በዚህ እየተቋጨ እያለ ብድግ ብላ እንዴ ተምቹ እንዴት ነው የዘነጥከው? እባክህ በጣም አምሮብሃል አለባበስህ ምናምን ምናምን እንዴ የሌለ እኮ ሆነሃል ምንድን ነው ምናምን ነገር እንዴ ደግሞ አሜሪካ ልትሄድ ነው አሉ እንዴት ነው ምናምን ነገር ብላ በምትለው ሰዓት እንዴ አልሰማሽም ዘነጥኩኝ አይደለ? አዎ እባክሽ ምን ይደረጋል ጊዜው ነው ምናምን ነገር ብሎ ሲል እንግዲህ እዚህ ጋር ነው ያለው ነገር ችግሩ ማለት ነው። አቶ አሲር ያው እንዴት እንዲህ ይላል ይልና ፊቱ ቄሪር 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 ይላል። ለምን እንደዚህ ሆነ? ለምን እንደዚህ አላችሁ? በቃ እሱ ትፈልገዋለች ማለት ነው። እንዴት እንደዚህ ሆነ ምናምን እያለ ውስጡ የሆነ ነገር እያቃጨለበት ነበረ። በነገራችን ላይ ግን ያው ቢሆንም መጨረሻው ግን የሚያምር ሆኗል። አይ እባክሽ አውቀን ነው አንቺም እንደሰራሽ አንቺ እንደሰራሽ እኛ እንደሰራንልሽ አንቺም ሰራሽልን ምናምን ብለው ባሏባት ሰዓት እሷም ደግሞ እናንተም እንደሰራችሁልኝ እኔም ሰራሁላችሁ ብላ በዚህ ተቋጭ እላችኋለሁኝ። አልሙሂም እንግዲህ ይህንን የበሬ ቀንድ አስመስላ ፊት ለፊቷ ላይ አድርጋ ቃለ መጠይቅ የምታደርግላቸው ንግስቷ ሀና በዚህ መልኩ የዛሬውን እንትን እንግዲህ ቋጭታለች። ሀና እውነት የወይዘሮ ሚላትን መጸጸት በአይኗን በአይኗ ታይ ይሆን የሚለውን እንግዲህ ወደፊት የምናይ ይሆናል። ውድን የቤተሰቦች አለይታዎቼ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን እንደምታካፍሉኝ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።